ጤና ይስጥልን ውድ ተመልካቾቻችን፣ ይህ ሳምንታዊው የእኛና እኛ መሰናዷችን ነው። እኛና እኛ እንግዲህ በገቢዎችና ጉምሩክ ጉዳዮች ላይ ትኩረቱን አድርጎ በየሳምንቱ ልክ በዚህ ሰዓት ወደ እናንተ ይደርሳል። የገቢዎች ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር እንግዲህ ሳምንታዊ ፕሮግራሙን ወደ እናንተ ያቀርባል። ዛሬ ለየት ባለ መልኩ እዚህ እንግዳ ጋብዘናል። እንግዳችን የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ናቸው። የተለያዩ ጉዳዮችን በተለይም ደግሞ የለውጡን ዓመታት የተመለከቱና እንደዚሁም ደግሞ ከቢሊየን ወደ ትሪሊየን የሚሄደውን የዘንድሮን ዓመት የገቢ አሰባሰብ በተመለከተ የተለያዩ ጥያቄዎችን ይዘን ቀርበናል። ቆይታ የምናደርግ ይሆናል። ከወዲሁ አብራችሁን ቆይታ እንድታደርጉ የምንጋብዝ ነው የሚሆነው። መልካም ቆይታ ተመልካቾቻችን። ክብርት ሚኒስትር ስለተገኙ ከልብ አመሰግናለሁ። ጊዜዎትን አጣቦ ስለመጡ ቀጥታ ወደ ጥያቄዎች ይገባለሁ። የመጀመሪያ ጥያቄ የሚሆነው እንግዲህ ከዳራ እንነሳ በሚል የገቢዎች ሚኒስቴር ከለውጥ በፊት የነበረበት ቁመና ምን ይመስላል? ከዛ በኋላስ ያለው ቁመና ምንድን ላይ ነው አሁን የሚገኘው? በዚህ ውስጥ በሂደት ውስጥ ባለፉት የለውጥ ዓመታት ውስጥ ያሳያቸው በጎ ተጽዕኖዎች ወይም በጎ ያሳረፋቸው ጥሩ ነገሮች ምን ነበሩ? ተግዳሮቶቹስ እንዴት ታለፉ? ስኬቶቹስ ምን ነበሩ? የሚለውን ጠቅለል አድርገን እናንሳው ባጭሩ።
እሺ፣ እኔም በጣም አመሰግናለሁ ፋና መስሪያ ቤታችን ድረስ መጥቶ ይህን interview ስላደረገ። እንግዲህ አንተም እንዳነሳኸው የገቢዎች ሚኒስቴር ረጅም ታሪክ ካላቸው ተቋማት መካከል በቀዳሚነት የሚጠቀስ ተቋም ነው። ይህ ተቋም ከጊዜም አንጻር ካየነው የዘመናዊ መንግስት አስተዳደር በኢትዮጵያ ልምምድ በተጀመረበት ጊዜ ጀምሮ ያለ ተቋም ነው። ነገር ግን ረጅም ጊዜ ያስቆጠረ ተቋም የመሆኑን ያክል የሀገራት የታክስ አስተዳደር የብዙ ሀገራት ከደረሱበት አንጻር ሲታይ ገና ብዙ የሚቀረው እንደሆነ ማየት ይቻላል። ነገር ግን ባለፉት 5 የለውጥ ዓመታት በተለይ ከ2011 እስከ 16 ባሉት ጊዜያት ይህንንም ዓመት ጨምሮ በርካታ የለውጥ ስራዎች ተሰርተዋል። እነዚህ የለውጥ ስራዎች በአንድ በኩል እንደ ተቋም ታክስ የመሰብሰብ አቅሙን የሚያሳድጉ ስራዎች ተሰርተዋል። ይህን ሊያግዝ የሚችል ደግሞ የቴክኖሎጂ ዝርጋታ እና የቴክኖሎጂ አጠቃቀም ሊያሳድግ የሚችል ስራ ተሰርቷል። የተቋሙ አሰራር በተቻለ መጠን ለሁሉም ግብር ከፋይ ፍትሐዊ፣ ተደራሽና ሁሉንም ያሳተፈ እንዲሆን በርካታ የህግ ማሻሻያዎች ተደርገዋል። እንዲሁ በተወሰነ ደረጃ በሶስቱም ጉዳዮች ላይ ለማንሳት ያክል የመጀመሪያው እንግዲህ በ2007 እንዲሁ እንደው ከዛ ልነሳ ብዬ ነው። የዚህ ተቋም አጠቃላይ የገቢ አሰባሰብ አፈጻጸም 128 ቢሊዮን ብቻ ነበረ። እንግዲህ ለውጡ ከ2007 8 እስከ 9 በጣም በከፍተኛ ሁኔታ እንቅስቃሴ ሲደረግ ቆይቶ 2010 ላይ የዚህ ተቋም አጠቃላይ ያደረጃጀቱንም ጨምሮ ማሻሻያ ከተደረገበት በኋላ የአገር ውስጥ ገቢውም ከውጭ ቀረጥና ታክስ የምንሰበስብበት መንገድ በተቻለ መጠን ውጤታማ እንዲሆን ለማድረግ በተሰራ ስራ 2010 ላይ ወደ 176 ቢሊዮን ብር ተሰብስቦ ነበረ። ከዛ በኋላ 2011 ይህንን አፈጻጸም ሊያሻሽል የሚችል የአሰራር ስርዓቶች ተዘርግተው 2011 ላይ ደግሞ ወደ 198 ቢሊዮን እንዳድግ ሆኗል ማለት ነው። እንግዲህ ይህንን እስከ 16 ያለው በ figure ደረጃ የምንሰጣችሁ ሆኖ በ2016 ግን በጣም aggressive የሆነ ስራ ተሰራ። 14 15ን በተመሳሳይ መንገድ ሰው በ2016 ወደ 512 ቢሊዮን ታክስ ሰበሰበ ማለት ነው። በዚህ ዓመት ደግሞ እናንተም እንደምታውቁት እንደ ሀገር የተደረገውን የማክሮ ኢኮኖሚ ሪፎርም ሊደግፍ የሚችል አስተማማኝ የሆነ የሀገር ውስጥ ታክስ መሰብሰብ በጣም መሰረታዊ አጀንዳና የሀገራችንን አጠቃላይ ልማት ለማፋጠን አስተማማኝ የሆነ የፋይናንስ አቅም መፍጠር ትልቁ የሪፎርም አጀንዳ ሆኖ መጣ። ይህን ተከትሎ በፌዴራል መንግስት ብቻ 900 ቢሊዮን ብር እንዲሰበሰብ እቅድ ይዘን እየሰራን ነው ማለት ነው። እንዲሁ የ17ን ቋጭቼ ለማለፍ በ2017 የመጀመሪያዎቹ 6 ወራት ይህንኑ ሪፎርም ማሳካት የሚችል ታክስ መሰብሰብ ችለናል።
ወደ 451 ቢሊዮን ብር ታክስ ተሰብስቧል ማለት ነው። ስለዚህ ባለፉት የለውጥ ዓመታት ታክስ የመሰብሰብ አቅምን ከማሳደግ አኳያ የሰው ኃይል ግንባታ፣ የቴክኖሎጂ አቅርቦት እንዲሁም የሕግ ማሻሻያዎች ተደርገዋል። እነሱ ማሻሻያዎች ደግሞ በገንዘብ ሊገለጽ የሚችል ውጤት እያመጡ እንደሆነ ማየት እንችላለን። እንዲሁ በትንሹ ከቴክኖሎጂ አንጻር ለማንሳት በ2011 በኤሌክትሮኒክስ ዘዴ ታክሳቸውን አሳውቀው የሚከፍሉ ግብር ከፋዮች ወደ 5047 ብቻ ነበሩ። ይሄ ማሳወቅን በተመለከተ ነው። Electronically file ማድረግን በተመለከተ ነው። ፋይል ካደረጉት ግብር ከፋዮች መካከል በዚሁ በኤሌክትሮኒክስ ዘዴ እኛ መስሪያ ቤት ሳይመጡ ታክስ የከፈሉት ግን 22 ብቻ ነበሩ። በገንዘብም ሲገለጽ ወደ 800 ሚሊዮን ብር አካባቢ ብቻ ነበር። ዛሬ ላይ ወደ 27 ሺህ የሚጠጉ ግብር ከፋዮች በኤሌክትሮኒክስ ዘዴ ክፍያቸውን መክፈል ችለዋል። ከ78 ቢሊዮን ብር በላይ በዚህ ዘዴ መሰብሰብ ችለናል። ከ filing አኳያ 95% የሚሆኑት ግብር ከፋዮቻችን በኤሌክትሮኒክስ ዘዴ ነው ፋይል አድርገው assessment ተሰርቶ ታክሳቸውን እንዲያውቁ አድርገን እየከፈሉ ነው ያሉት ማለት ነው። እና ያለፉት የለውጥ ዓመታት በሶስቱም መንገድ የህግ ማሻሻያዎች ከማድረግም አኳያ፣ ገቢ የመሰብሰብ አቅምን ከማሻሻል አኳያ፣ የቴክኖሎጂ ተደራሽነትን ከማስፋት አኳያ ሰፊ ስራዎች ተሰርተዋል። በዚህም ተወዳዳሪነታችን ከጊዜ ወደ ጊዜ እየተሻሻለ መምጣቱን እንመለከታለን። እንዳነሳው ከተግዳሮት አኳያ ኢትዮጵያ በጣም ሰፊ ሀገር እና ትልቅ የኢኮኖሚ እንቅስቃሴ ያለባት ሀገር ናት። በሂደቱ ያጋጠሙ ተግዳሮቶች አሉ። በተለይ የቴክኖሎጂ አማራጭን ከማለማመድ አንጻር ፈጥኖ እነዚህን የተዘረጉ የቴክኖሎጂ አማራጮች ሀገራዊ በሆነ መንገድ ከመተግበር አኳያ ገና ያልተሻገርነው ችግር ነው። በፌዴራል ደረጃ 95% ግብር ከፋይ በኤሌክትሮኒክስ ዘዴ አሳውቆ የሚከፍል ቢሆንም ሲስተሙ እንደ ሀገር የተዘረጋ ከመሆኑ አኳያ ሁሉም ክልሎች እና ከተማ አስተዳደሮች ይህን ተጠቃሚ እንዲሆኑ ከማድረግ አንጻር ገና ብዙ ስራ የሚጠይቀን እንደሆነ መመልከት ይቻላል። በፌዴራል ደረጃም ለውጥ መጥቷል። 27 ሺህ የሚጠጉ ግብር ከፋዮች በዚህ በተዘረጋ የዲጂታል አማራጭ ግብር ከፍለዋል ብንልም አፈጻጸማችን ገና 77% ላይ ነው፣ ከክፍያ አኳያ ማለት ነው። ፋይል አድርገው ሁሉም በዛው ዘዴ ክፍያቸውን መፈጸም እንዲችሉ ከማድረግ አንጻር ገና ብዙ መስራት አለብን። ሌላው የዚህ ዘርፍ ፈተና የሆነው እንግዲህ ከግዝፈታችን በመነጨ ህገወጥነቶች፣ ህገወጥ ንግድ አለ፣ ኮንትሮባንድ አለ፣ ግብይቶች ከደረሰኝ ጋር የተቆራኙ አለመሆን፣ የማህበረሰቡም ደረሰኝ የመቁረጥና የመጠየቅ ልምምድ ገና ብዙ ያልተሻገርነው ነው። ይህም ቀጣይ ስራ ይጠይቃል። አሁንም እየሰራናቸው ያሉ ስራዎች አሉ። ከዚህ አንጻር እንዲሁ ሳላነሳ ማላልፈው ለምሳሌ በ2017 በጀት ዓመት በዋናነት ጫና ይፈጠርባቸው የነበሩ ቀጥታ ያልሆኑ ታክሶች ከደረሰኝ ጋር በቀጥታ የተገናኙ ናቸው። የኢኮኖሚ ሪፎርም ከተደረገ በኋላ መጠነኛ መሻሻል እያስተዋልን ነው ያለ ነው። ምክንያቱም የኢኮኖሚ ሪፎርሙ በዋናነት ከውጭ ወደ ሀገር ውስጥ የሚገቡ ምርቶች በተቻለ መጠን የ foreign currency ምንጫቸው ህጋዊ እንዲሆን እና በታወቀ መንገድ እንዲሆን ከማድረግ አኳያ ትልቅ እፎይታ የሰጠ እርምጃ ነው። በዚህ ምክንያት ግብር ከፋዮች ወይም በንግድ እንቅስቃሴ ውስጥ ያሉ አካላት በህጋዊ መንገድ በተዘረጋው አማራጭ LC ከፍተው ወደ ሀገር ውስጥ ያስገባሉ። በዛው ተቀራራቢ በሆነ rate ለመሸጥ የሚያስችላቸው platform ተዘርግቷል። በዚህ ምክንያት በ2017 ለውጦች እያየን መጥተናል ማለት ነው። ገና ብዙ ጥረት የሚጠይቅ ቢሆንም መጠነኛ መሻሻሎች እያየን እንደመጣን ለማንሳት ፈልጌ ነው። ይህን ነው ማለት የምችለው።
ከባለፉት ዓመታት አንጻር እንግዲህ ቅድም እርስዎም እንዳሉት በርካታ ቢሊዮኖች ለመሰብሰብ ነው በዚህ ዓመት የታሰበው። እንዲያውም ከቢሊዮን ወደ ትሪሊዮን የሚል መፈክርም ይዛችሁ ነው እየተንቀሳቀሳችሁ ያላችሁትና እንደው ይሳካል ብለው ያምናሉ ወይ? በመጀመሪያ ማንሳት እንፈልገው ይሳካል ብለው ካመኑስ ምናልባት ምን አስቻይ ሁኔታዎች አሉ? ይህን ለማሳካት የሚያስችሉ ሁኔታዎች ምን ይመስላሉ? የ6 ወራቱ ሂደት እስካሁን የተገመገመው ከ400 ቢሊዮን በላይ ነውና እሱን በመመልከት እንደው ይሳካል የሚለው ምን ያህል ነው?
ይሄ በጣም ጥሩ ጥያቄ ነው። እንዳነሳኸው በዚህ ዓመት የፌዴራል መንግስት እንዲሁም ደግሞ የክልል ተቋማት፣ የገቢ ተቋማት፣ የክልል መንግስታት ማለት ነው። በሌላ አነጋገር በጋራ ሆነን የኢትዮጵያ የታክስ ገቢ ቢያንስ 1.5 ትሪሊየን እንዲሆን መንግስት ወስኗል። ይሄ ሲወሰን እንዲሁ ያለ ምክንያት አይደለም። ቀደም ብዬም እንዳነሳሁት የኢትዮጵያ ኢኮኖሚ በጣም ግዙፍ ኢኮኖሚ ነው። ይሄ ማለት ህዝባችን ሰፊ ነው። ለኢንቨስትመንት ምቹ የሆነ ከባቢ አለ። መስራት የሚችል ወጣት አለ። በኢኮኖሚ እንቅስቃሴ ውስጥ engage ያደረጉ፣ እየተሳተፉ ያሉ በርካታ የንግድ ማህበረሰብ አካላት አሉ። ስለዚህ እድሎች በደንብ ተለይተዋል ማለት ነው። እነዚህ የተለዩ እድሎችን ታሳቢ ተደርጎ ልማትን ለማፋጠን፣ በተለይ ደግሞ ዘላቂነት ያለው ልማት እንዲኖር ለማድረግ የሀገር ውስጥ የፋይናንስ አቅም በጣም መሰረታዊ ነው። ማንም ሀገር በብድር እና በእርዳታ ያደገ የለም። ብድር ያው መልሶ ሌላ ጫና የሚፈጥር ስለሆነ ማለት ነው። ስለዚህ ይሄን ሊያሻግር የሚችል እና ሊደግፍ የሚችል የታክስ ገቢ እንሰበስባለን የሚል ሀገራዊ አቅጣጫ እና ውሳኔ ሲወሰን፣ እኛ ደግሞ እንደ አንድ ይህን ተግባር እንድንፈጽም ኃላፊነት እንደተሰጠው አካል ሁላችንም በፌዴራል ደረጃ እንዲሁም የክልል ተቋማትን በጋራ ሆነን ከቢሊየን ወደ ትሪሊየን የመሻገር ሀገራዊ ህልምን ለማሳካት ትልቅ መነሳሳትና ኃላፊነት ወስደናል። እንግዲህ ያለፉት 6 ወራትን አፈጻጸም ስናይ በፌዴራል ደረጃም ሆነ በክልሎች ይሄንን ሊያሳካ የሚችል እቅድ ተዘጋጅቶ ወደ ተግባር ተገብቷል። በክልል ደረጃም አፈጻጸሙን ለሁለት ተከታታይ ጊዜ መዝነናል። በምዘናችን ያረጋገጥነው እንደ ሀገር የተቀመጠው ግብ እንደሚሳካ ነው። የፌዴራሉን ቀደም ብዬ አንስቼልሃለሁ። በ6 ወር በጣም ውጤታማ የሆነ ስራ ነው የሰራነው። የቀጣይ 6 ወራትን ደግሞ ለማሳካት አስቻይ ሁኔታዎችን ተንትነናል። አንዱ እንግዲህ የዚህ ተቋም ፈተና የሆነው ሕግ ከማስከበር አኳያ፣ ታክስ ሕግ ተገዥነትን ከማረጋገጥ አኳያ ያለው ነው። እሱን ሊያረጋግጡ የሚችሉ ደግሞ በርካታ የገቢ physical ስራዎች ብለን የምንጠቅሳቸው እኛ የኦዲት ስራ፣ የ investigation ና intelligence ስራ እንዲሁም ሁሉም declare የተደረጉ ፋይሎችን review ማድረግ የሚያስችለንን የስሌት ስራዎች በስፋት እንሰራለን። እነዚህ ደግሞ በእነዚህ ምክንያት የመጣ ውሳኔ ደግሞ በተገቢ ሁኔታ እንዲሰበሰብ የእዳ አሰባሰብ ስራችንን ከመቼውም ጊዜ በላይ በጥብቅ ዲስፕሊን እንመራለን ማለት ነው። ስለዚህ አንዱ እንደ ተቋም የምንሰራው ስራ ወሳኝነት አለው። ይሄ በፌዴራል ደረጃም ብቻ ሳይሆን በክልሎችም ደረጃ በዚሁ አግባብ እንዲኬድ የጋራ ስምምነት፣ የጋራ አሰራር ዘርግተን እየሄድን ነው ያለነው። ከዚህ በተጨማሪ እንግዲህ ከኛ ጎን ለጎን ትልቅ ኃላፊነት ያለባቸው በኢኮኖሚ እንቅስቃሴ ውስጥ ያሉ ግብር ከፋዮቻችን ናቸው። እንግዲህ በኢትዮጵያ ውስጥ በጣም ጠንካራ፣ በየትኛውም ፈተና ውስጥ ሆነው የኢኮኖሚ እንቅስቃሴያቸው እንዲቀጥል የሚያደርጉ፣ ለሀገራቸው የታመኑ በርካታ ግብር ከፋዮች አሉ። እነዚህ ግብር ከፋዮች በማንኛውም ሁኔታ ውስጥ ሆነው ሀገር የሚገባትን እንድታገኝ ስራ እድል ይፈጥራሉ። በታክስ መልክ የሚከፍሉት ገንዘብም ቀላል አይደለም። ስለዚህ እነሱም የኢኮኖሚ እንቅስቃሴው ሳይቀዛቀዝ እንዲቀጥል የራሳቸውን ጥረት ማድረግ አለባቸው። እስከ ዛሬም ለመጣው ስኬት፣ ባለፉት የለውጥ ዓመታትም በዚህ ዓመትም ላሳካነው ስኬት የግብር ከፋዮቻችን ድርሻ በጣም ትልቅ ነው ማለት ነው። በሂደቱ ከነሱ የምንጠብቀው ታምነው የሚከፍሉ፣ በሀቀኝነት የራሳቸውን አስቀርተው የመንግስትን የሚከፍሉ እንዳሉ ሁሉ እነሱንም ችግር ላይ ሊጥሉ የሚችሉ ደግሞ በ informal ኢኮኖሚ እንቅስቃሴ ውስጥ ያሉ አካላት ወደ formal ስርዓቱ እንዲገቡ የታክስ authority ው የሚችለውን ያክል እየሰራ ነው ያለው። ከታክስ authority ው ጋር በጋራ በመስራት በኢትዮጵያ ውስጥ ዘመናዊ የታክስ አስተዳደር እንዲገነባ፣ ፍትሐዊ የሆነ ውድድር ያለበት ኢኮኖሚ እንቅስቃሴ እንዲኖር ለማድረግ ተጋግዘን መስራት ይኖርብናል ማለት ነውና እንደ ተቋም የምንሰራው አለ፣ ግብር ከፋዮች የሚሰሩት አለ። የኢኮኖሚ እንቅስቃሴው ደግሞ ጠንካራ ሆኖ እንዲቀጥል ለማድረግ የሌሎች ተቋማትን እገዛ፣ በተለይ የ banking sector ኡ እገዛ በጣም ወሳኝነት ያለው እንደሆነ ለማንሳት ነው የምፈልገው። ከዚህ አንጻር ስመለከት እና እኔ ብቻም ሳይሆን ከአጠቃላይ ከ team ኣችን ጋር ባደረግነው evaluation ሁሉም ለሀገሩ ማድረግ ያለበትን አስተዋጽኦ ለማድረግ እስከቆረጠ ድረስ እና ለዛ ተገዥ ሆኖ እስከሰራ ድረስ በዚህ ዓመት የያዝነው የገቢ target ይሳካል የሚል ድምዳሜ ይዘን ለሱ ነው ቀን ከሌት እየሰራን ያለ ነው።
ቀጣይ ጥያቄዎችን ከመጠየቄ በፊት በመሀል ወደዚህ ስመጣ እና ይህን ፕሮግራም ለማዘጋጀት ስሞክር የብዙ ተመልካቾችን ጥያቄዎች እያየሁ ነበረ። አንዱ ጥያቄያቸው ከደሞዝ ገቢ ግብር ጋር የተያያዘ ነው፣ በአብዛኛው ማለት ይቻላል የሚያነሱትና ይህ የደሞዝ ገቢ ግብር ለረጅም ጊዜያት በተመሳሳይ ስሌት ነው ገቢው የሚሰላ የነበረውና በተለይ በ10 ሺዎች ውስጥ ባለው ነው የሚያልቀው እና ከዛ በላይ ያለው እኩል ነው እየከፈለ ያለው እና ይህ ነገር review የለውም ወይ፣ አይታይም ወይ? በስሌቱ የተጀመረበትም ጊዜ ደግሞ ቆየት ያለ ነው። በዛ ዘመን የተሰራና አሁን እየተሰራበት ያለው አጠቃላይ የኑሮ ሁኔታውንም አስታከው ነው ተመልካቾች ጥያቄ እንድጠይቅ ያደረጉኝና እዚህ ላይ የሚሉኝ ነገር ይኖር ይሆን? የታሰበ ነገር ካለ ለማለት ነው።
ይህ ጥያቄ በአንድም በሌላም መንገድ በተለያዩ አካላት ይነሳል። ከዚህ ቀደም በተወካዮች ምክር ቤትም ሪፖርት ባቀረብኩበት ጊዜ ተነስቷል። ጥያቄው መነሳቱ በጣም ትክክል ነው። እንደገለጽከው አሁን ከሪፎርም ጋር ተያይዞ መንግስት መጠነኛ የደሞዝ ማሻሻያ፣ በጣም ትልቅ ኢንቨስትመንት እንደ ሀገር ተደርጎ ከ98 ቢሊዮን ብር በላይ ማሻሻያ ተደርጓል። ነገር ግን አሁን ደግሞ እየተነሳ ያለው ከፍተኛ የታክስ ምጣኔ ከደሞዝ ገቢ ግብር ይሰበሰባል የሚል ይነሳል። የታክስ አስተዳደር ስራ የወጡ የታክስ ህጎችን መተግበር ነው። የታክስ ፖሊሲ ደግሞ የታክስ ህጎችን ማውጣት፣ የታክስ ህጎች ሲወጡ አጠቃላይ የሀገራዊ ነባራዊ ሁኔታዎችን ተመልክቶ ያስችላል ወይም ደግሞ ያሰራል የተባሉ ህጎች የሀገራትም experience ታይተው ይሰራል እና ጥያቄው more feasible የሚሆነው ከ policy direction ካነሳኸው ነው። ያም ሆነ ይህ አሁን ባለንበት ደረጃ በተለይ የገቢ ግብር አዋጃችን ይህንንና ሌሎችንም ከአጠቃላይ የታክስ አስተዳደሩ አኳያ ፈታኝ የሆኑ ጉዳዮችን ለመፍታት በሚያስችል ሁኔታ review እየተደረገ ነው ያለው። ማሻሻያዎች እየተደረጉበት ነው ያለው። ይሄ ማሻሻያ የደሞዝ ገቢ ግብርን ምን ሊያደርገው ይችላል የሚለው በሚደረጉ ጥናቶችና መጨረሻ ላይ በሚደረስበት ውሳኔ የሚታወቅ ሆኖ ጥያቄው እንደ ጥያቄ ይታወቃል። እንደ tax authority እናውቀዋለን፣ የፖሊሲ ተቋሙም ያውቀዋል። ስለዚህ ይሄ ጉዳይ ቀጣይ በሚወጣው amendment ምን ላይ ሊደርስ እንደሚችል በማሻሻያው ብንመለከት ነው እንጂ ጥሩ የሚሆነው አሁን ባለንበት ደረጃ የደሞዝ ገቢ ግብር አሁን ካለው rate ወደዚህ ይወርዳል ለማለት የሚያስችል ሁኔታ አይደለም ያለው። ያም ሆኖ እንደ ሀገር ችግር ላይ መሆኑን በተለይ የ civil servant ኡ የሚያነሳቸው ነገሮች አሉ። በማሻሻያው አብሮ መመልከት የሚቻል እንደሆነ እገነዘባለሁ። ያልተቋጨ ስለሆነ ግን በጣም genuine የሆነ መረጃ ለመስጠት እቸገራለሁ በዚህ area ማለት ነው።
ከአገልግሎት አሰጣጥ ጋር እንሂድና ሚኒስቴር መስሪያ ቤቱ እንግዲህ ከሰው ንክኪ ለማድረግ የሚጥራቸው ጥረቶች አሉ። ቴክኖሎጂን ከማስፋት አንጻር ቅድም አንስተውታልና ምን ደረጃ ላይ ነው? በተለይ ደግሞ ሰውን ማዕከል ያደረገ የሚለውን በመቀየር ቴክኖሎጂ ማዕከል ያደረገ የሚለው ላይ ምን ደረጃ ላይ ነው የምትገኙት? ምናልባትም ደግሞ እዚህ ውስጥ ብልሹ አሰራሮችን መመልከት ስለምንችል ነው። ሰው ጋር more በቀረበ ቁጥር ብልሹ አሰራሩ እየጨመረ ሊመጣ እንደሚችል ያው ይታመናልና ከእሱ አንጻር ከሰው ንክኪ ነፃ ለማድረግ የሚደረገው ጥረት ምን ያህል ነው?
ቀደም ብዬ እንዳነሳሁልህ በተለይ የግብር ከፋዩን ምልልስ እና የታክስ compliance cost ኡን ለመቀነስ እንዲያስችል ቴክኖሎጂ በጣም የማይተካ ሚና ያለው ነው። ይህንን እውን ለማድረግ ብዙ ስራዎች ተሰርተዋል። ግን አሁንም የእኛ ባለሙያዎች ከግብር ከፋይ ጋር የሚገናኙባቸው አገልግሎቶች አሉ። እነዚህ አገልግሎቶች ዲጂታል ለማድረግ፣ በተለይ መረጃችንን በምንም ሁኔታ የማይቀየር ለማድረግ የሚያስችል ሁኔታ መፍጠር አለብን ብለን እየሰራን ያለ ነው። አንዱና የግብር ከፋይ contact ያለው service የኦዲት ስራችን፣ ኦዲት አሁንም ፋይል እንዲያቀርቡ እናደርጋለን። ወረቀት ላይ የተመሰረተ auditing ነው የምንሰራው። ስለዚህ ይሄ አገልግሎት በቴክኖሎጂ የ computer assisted audit እንዲሆን expert ን መድበን የቴክኖሎጂ አማራጮችንም እየተመለከትን ነው ያለ ነው። አሁን ባለንበት ደረጃ በተቻለ መጠን መረጃዎችን ወደ ኮምፒውተር የማስገባት፣ ቢያንስ በ Excel የመስራት ነገር አለ። ነገር ግን fully ከወረቀት የተላቀቀ ስላልሆነ ለ abuse የመጋለጥ እድሉ ሰፊ ነው። ይህን ሊቀይር የሚችል አንደኛ ይህን የሚያግዝ የ software application ማቅረብ የምንችልበትን ሁኔታ እያየን ያለ ነው። የ auditing ስራችንን በኮምፒውተር የታገዘ፣ ዲጂታል የሆነ፣ ለሁሉም transparent የሆነ፣ የ primary data source ኡን በማናጣበት ሁኔታ እንዲደራጅ ስፖንሰር ተፈላልጎ እየተሰራ ነው ያለው። እሱን ተግባራዊ እናደርጋለን። ከዛ ውጭ የ back office ስራዎቻችን አብዛኞቹ ለምሳሌ የእዳ አሰባሰብ በዲጂታል የተደገፈ እንዲሆን already ቴክኖሎጂ ለምቶ አሁን ወደ ሙከራ ገብቷል። የ clearance ስርዓት እንደዚሁም በቴክኖሎጂ የተደገፈ የማድረግ እንቅስቃሴ አለ እና በርካታ በተለይ በግንኙነት ምክንያት ሊፈጠሩ የሚችሉ ያልተገቡ ግንኙነቶችን ለመግታት core የሆኑ የተቋሙን አገልግሎቶች በቴክኖሎጂ ለመደገፍ ብዙ ስራዎች እየተሰሩ ነው ያሉት። እነሱ ወደ ተግባር ሲገቡ የታክስ ከፋዩንም የ compliance cost ይቀንሳል፣ የእኛን efficiency ደግሞ ይጨምራል ብለን እየሰራን ያለ ነው። ትልቅ ኢንቨስትመንት የተደረገባቸው ቴክኖሎጂዎችም አሉ።
ተመልካቾቻችን፣ የክፍል አንድ ቆይታችን ይህንን ይመስል ነበር። ከክብርት ሚኒስትር ወይዘሮ አይናለም ንጉሴ ጋር በገቢዎች ጉዳይ ላይ ያደረግናቸው ቆይታ እንግዲህ በቀጣይ ሳምንት ክፍል ሁለትን ይዘን እስከምንገናኝ ድረስ የዛሬውን በዚሁ እናበቃለን። መልካም ሳምንት።
የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣ ግብር ለሁሉም ክብር።
Dhaloota dhufuuf wabiidha haquun galii gibiraa. Ijaarsa misooma biyyaa, saffisa guddina Itoophiyaa. Barnoomaa bu'uumaatu ijaara, guddina ammayyaan jijjiira. Sadarkaa jiruuf jireenya ol qabnaa numaaf qabeenya.
በግብር ከታገዘ የገጠር አርሶ አደሩ ከእኛም አልፎ ይተርፋል ለዓለም ምርጥ ዘሩ።
ሀገርን ልክ እንደራስ የመውደድ ምልክቱ ግብር ከፋይነት ነው የዜግነት ኩራቱ።
ግብር የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣ ግብር ለሁሉም ክብር።
Waajjiraan goraan lallaatu uummataaf dursuun dagaatu tajaajila kan kunuunsa daddafoon xaariirra baasa.
በኃላፊነት ላይ ያለን የሆንን ሕዝብ አገልጋይ የድርሻችን ይወጣ ክቡር ነው ግብር ከፋይ።
ሕገ ወጥነት።